ሰላም የአፍሪካ መጋቢዎች፣ እንዴት ናችሁ? ቀጣዩ ቪዲዮ ቀጥሏል። ቃል በገባሁት መሰረት የቄብ ዶሮ አያያዝ ቪዲዮ ያው አጠር ባለ ከመጀመሪያው ቪዲዮ አጠር ባለ መልኩ የማቀርብላችሁ ይሆናል። 3000 subscribe ልንገባ ትንሽ ነው የቀረን። Subscribe ያላደረጋችሁ subscribe እንድታደርጉ፣ እስካሁን ድረስ ደግሞ subscribe አድርጋችሁ እየተከታተላችሁን እያበረታታችሁን ያላችሁ አመሰግናለሁ ማለት ፈልጋለሁ። ይሄ ቻናል በጣም ይሰፋል፣ ለብዙ ሰዎች አፍሪካን የመመገብ ምክንያት ይሆናል ብዬ ተስፋ አደርጋለሁኝ። Share አድርጉ። እዚህ ላሉትን ቪዲዮዎች ለጀማሪ ሰዎች share እንድታደርጉ አበረታታችኋለሁኝ። በዚህም ነው አፍሪካን መመገብ የምንችለው። ያው ሁሌም እንደምንለው አፍሪካን የመመገብ አቅም ከበቂ በላይ ተሰጥቶናል። ይህንን በመጠቀም በአጭር ጊዜ ውስጥ በፍጥነትና በጥራት አፍሪካችንን እንመግባለን፣ ከልመና እንወጣለን። እንቀጥላለን። የቄብ ዶሮ ሲባል እንግዲህ ከሁለተኛ ወር ጀምሮ ያሉ ዶሮዎች የቄብ ዶሮ ተብሎ ይጠራሉ። ይሄኛውም ያው የእድሜያቸው ማሳያ ነው የሚሆነው። ከሁለተኛ ወር እስከ ሶስተኛ ወር፣ እስከ እንቁላል እስከሚጥሉበት ጊዜ ድረስ ከሁለተኛ ወር ወደዛ ያለው የቄብ ዶሮዎች ተብሎ ይጠራሉ። የቄብ ዶሮቹ እያሉ የሚያያዙበት አያያዝ ያው የተለየ ነገር ባይኖርም ያው የቄብ ዶሮ ሲሆኑ የራሳቸው አያያዝ ይኖራቸዋል። ስለዚህ የቄብ ዶሮዎች በአጭሩ ከሁለተኛ ወር ጀምሮ እስከ እንቁላል እስከሚጥሉበት ጊዜ ድረስ ውስጥ ያሉት የዶሮ አይነቶች የቄብ ዶሮ በመባል ይጠራሉ። በዚህ ሰዓት የምንሰጣቸው የምግብ ሁኔታ፣ ልንንከባከባቸው የምንችልበት መንገዶች ያው የተለየ ሊሆን ይችላል በተወሰነ፣ ግን ከሌላው ምንም የተለየ ነገር አይኖርም። ምክንያቱም የጤና ጥበቃቸው ሁኔታ፣ የተለያዩ ነገሮች እንደዛኛው ነው የሚሆነው ማለት ነው። የቄብ ዶሮችን ስትረከቡ ልክ ማንኛውንም አይነት ዶሮችን ስትረከቡ መደረግ ያለበት ዝግጅቶች በሙሉ መደረግ አለባቸው። በበቂ ሁኔታ የዶሮቹ የሚያስፈልጋቸው ነገሮች፣ የቤቱ ሁኔታ፣ ነገሮቹ ሁሉ ተዘጋጅተው መኖር አለባቸው። ከጫጩት ዶሮ በፊት ከተሰራው ስልጠና ለየት የሚያደርገው ነገር ምንድን ነው? ዶሮቹ ያው አድገው ነው የመጡት። 8 ሳምንት አካባቢ ሆኗቸው ነው የመጡት። ይሄ ማለት በተወሰነ ላባቸው በቅሏል፣ ያደጉ ናቸው፣ ብዙም አያስፈሩም። በተለይ ከቄብ የምትረከቡ ከሆነ ተመርጦ ነው የመጡት። ግን እናንተ ራሳችሁ ጋር ጫጩትን አሳድጋችሁ ቄብ የምታደርጉ ከሆነና የምታሳድጉ ከሆነ ግን ያው ቄብ ዶሮ ደረጃ ላይ ሲደርሱ የቄብ መኖ የሚባለውን ትቀይሩላችኋላችሁ። የቄብ ዶሮች የቄብ መኖ አላቸው። የቄብ መኖ አላቸው። የቤት ሁኔታው እነሱ ሲመጡ ስትረከቡ ማለት ቤት ውስጥ የሚደረገው ጉዝጓዝ፣ የቤቱ ሁኔታ፣ ሁሉም ነገር ጽድት ያለ disinfect ሆኖ ready ሆኖ ይዘጋጅላችኋል። ከዛ እዛ ውስጥ መጥተው ትረከባላችሁ። የውሃ ማጠጫዎቹ ማብያ ጉዳዮች ማለት እዚህ ጋር ብዙም ለውይይት የሚቀርብ ነገር አይደለም። በበቂ ሁኔታ ባሉት የዶሮቹ መጠን በበቂ ሁኔታ ቤት ውስጥ በበቂ ሁኔታ መደረግ አለበት። ይህንን ቀጣይ እነግራችኋለሁ ለምን እንደዛ መሆን እንዳለበት። ስለዚህ ዶሮቹ ሲመጡ መዘጋጀት ያለባችሁ በዚህ መልኩ ነው። እንደ ማንኛውም የዶሮ አይነቶች ጥሩ ዝግጅት ተደርጎ ዶሮቹ ሊጠበቁ ይገባል። መኖ እንዴት ልስጣቸው፣ ምን አይነት የመኖ አይነት ልስጣቸው እንዳልኩ በሚለው ጥያቄ ላይ ያው መጀመሪያ እንዳልኩት የቄብ መኖ ዶሮ ነው የሚሰጣቸው። ማለት የቄብ መኖ፣ የቄብ ዶሮች መኖ የሚባል አለ። የማንኛውንም ድርጅት ብትጠይቁ በዛ ስም ወይም ደግሞ በዛ አይነት የተዘጋጀ መኖ አለ። እሱን ታገኛላችሁ። እዚህ ጋር በደንብ ከስር አስረግጬ መንገር የምፈልገው ነገር ምንድን ነው? በቄብ ዶሮዎች ጊዜ በእርግጥም እንቁላል ጣይም ቢሆኑም ልዩነት የለውም። በበቂ ሁኔታ ዶሮዎቹ የምግብ ማብያ ሊኖራቸው ይገባል። ይሄ ማለት ዶሮቹ እኩል ሆነው አድገው እኩል የሆነ የተመጣጠነ እድገት እንዲኖራቸውና እኩል እንቁላል እንዲጀምሩና ምርታቸውም እንዳይዘበራረቅ ያደርጋል ማለት ነው። ስለዚህ የውሃ ማጠጫቸው፣ የምግብ መመገቢያ ሁኔታቸው በደንብ እኩል የሆነ መሆን አለበት። ይሄ ካልሆነ ግን አንዳንድ ዶሮዎች ሽሚያ ሊከሰት ይችላል። በሽሚያ ምክንያት ዶሮቹ አንደኛዎቹ ያድጋሉ፣ አንደኛዎቹ በደንብ አያድጉም። በዚህ ሰዓት አንደኛዎቹ ቶሎ አድገው እንቁላል በጊዜ ይጀምራሉ። ያ ማለት በልጅነታቸውም የመጀመር እድል ሊከሰት ስለሚችል ጥንቃቄ ማድረግ አስፈላጊ ነው። እዚህ ጋር በደንብ አስረግጬ ነው የምነግራችሁ። ሌላኛው ደግሞ በዚሁ ስር የሚነሳው ነገር ምንድነው? መኖአቸውን እንዴት ልስጥ የሚል ጥያቄ ሊነሳ ይችላል። ማለት ሲመጡ ምን ያክል መኖ ልስጣቸው? እያደጉ አይደል እየሄዱ ያሉት? ስለዚህ እንዴት ላደርግ? ልክ እንደ እንቁላል ጣይ ዶሮዎች constant የሆነ የመኖ መጠን አንሰጣቸውም። ዶሮዎች እንቁላል መጣል ከጀመሩ በኋላ በቀን 120 ግራም እስከ 130 ግራም ቋሚ የሆነ መኖ ሁኔታ ይሰጣችኋል። ይሄ ማለት ያላችሁ ዶሮ ብዛት ተባዝቶ በ130 ግራም ተባዝቶ ወይም በ120 ግራም ተባዝቶ በዛ መጠን ይሰጣቸዋል። ይሄ ምንም አያጠያይቅም። የቄብ ዶሮ ሲሆንስ እንዴት ይደረጋል ለሚለው እዚህ በ screen ኑ ላይ እንደምትመለከቱት ዶሮች ከአንደኛ ሳምንት ጀምሮ እየጨመረ በሚሄድ የምግብ አሰጣጥ ሁኔታ ላይ የተመሰረተ ነው የሚሆነው። ስለዚህ ከስምንተኛ ሳምንት ጀምሮ እዚህ በቀይ ያደረግኩበት ቦታ ጀምሮ ስትረከቡ እነሱ መመገብ የሚጀምሩበት ከ60 ቤት ሊሆን ይችላል። ከ60 ቤት ከጀመሩበት የግራም ሁኔታ ተጀምሮ እንቁላል እስከሚጥሉበት ጊዜ ድረስ ወይም ደግሞ 120 ግራም 130 ግራም ደርሰው እንቁላል መጣል እስከሚጀምሩበት ጊዜ ድረስ በየሳምንቱ ባለው ለውጥ እየተሰጣቸው ነው የሚሄደው። ይሄ ማለት በስምንተኛ ሳምንታቸው ዶሮቹ ሁለተኛ ወራቸው ላይ እናንተ ጋር ሲመጡ 65 ግራም የምትሰጧቸው ከሆነ 65 ግራሙ ለቀጣይ ሰኞ እስከ ቀጣዩ ሰኞ እስከ ቀጣዩ ሳምንት ድረስ በዛ መልክ ይሰጣቸዋል። ልክ ቀጣዩ ሳምንት ሲያልፍ ደግሞ 5 ግራም ተጨማሪ ወይ ደግሞ 6 ግራም ተጨማሪ ተደርጎ 70 ግራም አንዷ ዶሮ 70 ግራም እንድትበላ፣ ስለዚህ እንደ አዲስ ይባዛል። እንደ አዲስ ምግባችሁን ስትሰጡ ትሰጣላችሁ። ለምሳሌ 1000 ዶሮ ያለው ሰው 60 60 ሲባዛ በ1000 ብናደርገው I think 60,000 መሰለኝ። ስለዚህ 60 ሺህ ላይ ስትቀንሱት 60 ኪሎ ነው የሚሆነው። ስለዚህ ዶሮቹ 60 ኪሎ እየተመገቡ ይጀምራሉ። ከዛ 60 ኪሎ እየተመገቡ 60 ኪሎ በየቀኑ continuously ይሰጣቸዋል ለ7 ቀን። ልክ በቀጣዩ ሰኞ ወይም ደግሞ በቀጣዩ ሳምንት 70 ኪሎ ይሆናል። እንዴት? 70 ሲባዛ አንዷ ዶሮ የምትበላው per ዶሮ ማለት ነው። አንዷ ዶሮ በግሏ 70 ግራም ትበላለች። 70 ሲባዛ በ1000 ገባችሁ አይደል? ይሄንን 70 ሲባዛ ደግሞ በ1000 እናደርገዋለን። 70 ኪሎ ይቀጥላል። ቀጣይ ሳምንትም አሁን አንድ ሳምንት እንደዛ ተከታታይ በተመሳሳይ ሁኔታ ካበላናቸው በኋላ ቀጣይ ሳምንት 80 ይሆናል። 80ውን አንድ ሳምንት እናበላለን። ከዛ 90 ይሆናል ማለት ነው። ይህንን ይመስላል። ምንም የተወሳሰበ ነገር የለውም። ይህንን በማባዛት ደግሞ ምን ያክል ወጪ እንደሚያስወጣችሁ ማወቅ ትችላላችሁ። ስንት ኪሎ እንደሚበሉ ማወቅ ይቻላል ማለት ነው። ይህንን በማባዛት እንቁላል በሚጥሉበት gap መሀል ያለውን ማለት ከቄብ ዶሮ አንስቶ እስከ እንቁላል የሚጥሉበት ጊዜ ድረስ ስንት ኪሎ ወይም ደግሞ ስንት ኩንታል ስንት ያክል ያላችሁ ዶሮ ብዛት ተባዝቶ መታወቅ ይችላል። በዚህም ነው እና ለእናንተ ሂሳብ ስንሰራ እኛ የምንጠቀምበት መንገድ ይሄ ነው። ምንም የተለየ ቀመር የለውም። እቺው ናት ማለት ነው። እቺን ወረቀት screenshot አድርጋችሁ print ቤት ወስዳችሁ print አስደርጋችሁ በሱ በመጠቀም መረዳትና ማለት ምግብ አሰጣጣችሁን በሱ መሰረት አድርጋችሁ እንቁላል እስከሚጥሉበት ጊዜ ድረስ ታደርጋላችሁ። ልክ እንቁላል መጣል ከጀመሩ በኋላ ግን ይቆማል። ምንም ነገር እንቁላል ማለት መኖ አንጨምርም አንቀንስም። 120 ግራም ላይ daily 1000 ዶሮች ከሆኑ ለምሳሌ 120 ኪሎ ይወስዳሉ። ከዛ በላይ አንሰጣቸውም ማለት ነው። የምግብ አሰጣጣቸው ይሄን ይመስላል። የመመጠን ሁኔታ ያልኳችሁ ነገር በበቂ ሁኔታ ለዶሮቹ ምግብ የመስጠት ሁኔታ በደንብ በደንብ መታሰብ ይኖርበታል። ያው የውሃ ጉዳይ ምንም ጥያቄ አያስነሳም። በፊትም በጫጩቶች ላይም ሆነ በእንቁላል ጣይ ላይ ውሃ መሰረታዊ ነገር ነው። ስለዚህ ውሃ በበቂ ሁኔታ መሰጠት አለበት። አንዷ የዶሮም እንቁላል ውሃ መጠጫ በምትይዘው መጠን ተባዝቶላቸው በቂ የሆነ የውሃ ማጠጫዎች በቤት ውስጥ መገኘት ይኖርባቸዋል። Fresh የሆነና ንጹህ የሆነ ውሃ፣ አዲስ የሆነ ውሃ ቤት ውስጥ መቀመጥ አለበት። ውሃ ወለድ በሽታዎች ሊመጡ ስለሚችሉ fresh ስንል ሆን ብለን ነው ማለት ነው። ወይም ደግሞ አዲስ ውሃ መቀየር አለበት። ውሃው የቆየ ውሃ መሆን የለበትም። ቢያንስ ቢያንስ ከአንድ ሳምንት በላይ የቆየ ውሃን ለዶሮች ባትሰጡ መልካም ይሆናል። ምክንያቱም fresh ባልሆነ ቁጥር ውሃ ወለድ ወይም ደግሞ ዶሮ ውሃው ራሱ በመበከል የሚያመጣው በሽታ ሊኖር ስለሚችል ከዛ ውስጥ ለምሳሌ ጉንፋን አለ ወይም ደግሞ የ respiratory disease የምንላቸው በሽታዎች ናቸው። ሌሎች ሌሎችም ነገሮች ሊኖሩ ስለሚችሉ በተሻለ መጠን ሁሌም ውሃው ንጹህና fresh መሆን አለበት። አዲስ ውሃ መሆን አለበት። በዚህ መልክ ዶሮቹን ጤናቸው ተጠብቆ መቀጠል ይችላል። በውሃ በኩል የሚመጣብንም ማለት ነው። ሌላው ውሃው በበቂ ሁኔታ መሰጠት አለበት። በተለይ በሙቀት ሰዓት እንደዚሁም አንዳንዴ ዶሮቹ በደንብ ውሃ ምግብ ተመግቦ ሲነሱ ውሃው በአግባቡ ቢያገኙበትና ቅርብ በሆነ ቦታ ቢገኝ ለዶሮቹ አሪፍ ይሆናል። ዶሮች ለእንቁላል ሲደርሱ ያው በጣም exciting የሚያደርገው እንደ አርቢ ዶሮቹ እንቁላል መጣል ሲደርሱ አካባቢ ያለው ስሜት ደስ የሚል ነው እና በቀጥታ በየትኛው ቀን ላይ እንቁላል እንደሚጥሉ ብናውቅ ደስ ይለናል። ግን direct በየትኛው ቀን ላይ ወይም ደግሞ ትክክለኛውን የሚጥሉበትን ቀን ላናውቅ እንችላለን። ግን ምልክቶች አሉ። እነዚህ ምልክቶችን በማየት ዶሮቹ እንቁላሉ የሚጥሉበትን ጊዜ በማወቅ አንዳንድ ዝግጅቶችን ማድረግ እንችላለን። ለምሳሌ ዶሮቹ እያደጉ ያሉት እንቁላል በዘላቂነት እንቁላል እየጣሉ ለ1 ዓመትና ለ2 ዓመት እኛ ጋር የሚቆዩበት ቦታ ካልሆነ ዶሮቹ እነዛ ምልክቶች ሲያሳዩ ወይም ደግሞ ወደ አራተኛ ወር አካባቢ ሲጠጉ ከዛ ቤት ወጥተው ወደ አዲሱ ቤታቸው መግባት ይኖርባቸዋል።
እዛው የሚኖሩ አይነት ዶሮች ከሆኑ ደግሞ እዛው ያስገባችሁበት ቤት የእንቁላል መጣያ እንጨቶቹ ወይም ቦታዎች መዘጋጀት ስለሚኖርባቸው ምልክታቸውን ማወቅ በጣም አስፈላጊ ነው። ግን በተደጋጋሚ የተረዳነው ነገር ምንድነው? ዶሮዎች በተያያዙበት ሁኔታ ማለት አያያዛቸው አሪፍ ከሆነ ቶሎ እንቁላል የመጣል ነገራቸው በጣም አሪፍ ስለሚሆን ድንገት እንቁላል ሊጀምሩ ይችላሉ። አንዳንድ ዶሮዎች ምንም አይነት ምልክት ሳያሳዩ የምስራች መጀመሪያ እንቁላል የሚሰጡን እንደዚህ አይነት ዶሮዎች ሊሆኑ የሚችሉበት አጋጣሚዎች ሰፊ ናቸው። ስለዚህ እንቁላል ለመጣል የሚያሳዩት ምልክቶች አንደኛ ያው ሰውነቷ ገዘፍ ማለት፣ ይሄ ጭንቅላታቸው የመቅላት፣ እዚህ ጋር wattles ኣቸው ወይም ይሄ ከታች የሚንጠለጠለው ነገር የመቅላትና ለየት ያለ ነገር ማሳየት፣ ከበፊት ከነበሩበት የሆነ ብጭጭ ያለ ነገር አዲስ ሁኔታን የማሳየትና ያው በተለምዶ ያው የምትወልድ አይነት ዶሮ፣ እንቁላል የምትጥል አይነት ዶሮ መምሰል ነገር ይታይባታል። ስለዚህ በዛ ማወቅ ይቻላል። ሌላኛው ደግሞ ምንድነው? ዶሮቹ ባጠገባቸው ባለፋችሁ ቁጥር ልትይዟቸው ስትሞክሩ ምናምን መሬት ላይ መጣበቅና ያለመሮጥ ያለመሄድ እናንተንም የመጠጋት ነገር አዳዲስ ባህሪዎችን ማሳየት ይችላሉ። ይህን ነገር ከተመለከታችሁ ከአንድ ሳምንት በላይ ጊዜ ስለማይኖር እንቁላል የመጣያ ቦታዎቹን excited ሆናችሁ ደስ እያላችሁ ማዘጋጀት ትችላላችሁ። ይሄ ብዙ matter አያደርግም፣ ምክንያቱም እንቁላል መጀመር ግዴታቸው ስለሆነ ማለት ነው። ስለዚህ እንቁላል እንደዚህ በዚህ መልክ ሲጀምሩ ማወቅ እንችላለን። ይሄም ደግሞ ለቀጣይ ዝግጅታችን አሪፍ ስለሆነ በደንብ ማየት አለብን። ምክንያቱም መኖ ምናምን የመቀየር ሁኔታ ስለሚኖር ማለት ነው። እንቁላል ጣይ ሲቀየሩ ወደ እንቁላል ጣይ መቀየር ስለሚኖርብን። እሺ፣ ሌላኛው ለእንቁላል ሲደርሱ ምን ላድርግ የሚለው ጥያቄ መኖ ሁኔታ ይቀየራል። ማለት በፊት የሚመገቡት የቄብ ዶሮ መኖ የሚባለው እሱኛው ያው ለእድገት ተብሎ የተዘጋጀ ስለሆነ በበቂ ሁኔታ ለእንቁላል ጣይነት በቂ የሆነ የካልሽየም መጠን፣ በቂ የሆነ ፕሮቲን መጠን፣ በቂ የሆነ ዶሮቹን እንቁላል ሊያስጥልልን የሚችል ነገር በውስጡ ስለሌለ በፍጥነት መቀየር ስላለበት ልክ ዶሮቹ እንቁላል መጣል ሲቃረቡና እንቁላል መጣል ምልክት ሲያሳዩ እንደዚሁም ደግሞ እንቁላል መጣላቸውን ሲጀምሩ ብዙ farmer ኦች እዚህ ጋር የሚወስዷቸው እርምጃዎች ብዙ የተለያየ ሆኖ አግኝቼዋለሁ። እኛ farm ላይ ግን የምናደርገው ምንድነው? ልክ አንደኛውን የእንቁላል ምስራች ስንመለከት ዶሮቹን ማለት የሚመገቡትን መኖ ከእንቁላል ጣይ መኖ ጋር 70 በ30 ተደርጎ ይቀላቀላል። ከዛም በዛ መልኩ እየሰጠን ነው የምንሄደው። ድንገት መቀየር ይቻላል፣ ግን ዶሮች በተፈጥሮ ምንድነው አዲስ ነገር ሲሆንባቸው የመለየት አቅማቸው በጣም ከፍተኛ ነው። ከምትገምቱት የበለጠ ዶሮዎች ትላንትና እየተመገቡ የነበሩት ምግብ ድንገት ሲቀየርባቸው አዲስ ምግብ መሆኑን ያውቃሉ። መኖ የእንቁላል ጣይ እና የቄብ ዶሮ መኖ የሚመሳሰል ቢመስልም የሚካካበት ሁኔታ፣ የሚዘጋጅበት ሁኔታ፣ ንጥረ ነገሮቹ ምናምን የተለያዩ ስለሆኑ ዶሮዎች በቀላሉ ለይተው ለ2 ቀን ለአንድ ቀን ምግብ ላይመገቡ ይችላሉ። ይሄ ደግሞ ችግር ሊፈጥር ይችላል። ስለዚህ ቀስ ብለን ሸውደናቸው መኖ ቀይረን ቀስ በቀስ አቀላቅለን መስጠት የሚባለው ነገር እነሱን ሸውዶ ቀስ በቀስ አስለምዶ የመስጠት ነገር ነው እንጂ የተለየ ቀመር እንዳልሆነ እንድትረዱኝ እፈልጋለሁ። ስለዚህ ቀስ በቀስ 30 በ70 እናደርገዋለን። 30% እንቁላል ጣይ፣ 70% የቄብ። በቀጣይ ቀን ላይ ቀስ ብለን እያየን በሁለተኛ በሶስተኛ ቀን ደግሞ 50% 50% እናደርገውና 30% የቄብ አድርገን ከዛ 70% የእንቁላል እናደርገዋለን። ምክንያቱም ወደ እንቁላል እየሄድን ስለሆነ ቀስ በቀስ shift ማድረግ ስላለብን ከዛ በኋላ 100% የእንቁላል ጣይ እናደርገዋለን ማለት ነው። ይሄ በስንት ሳምንት ውስጥ ማለቅ አለበት? ከአንድ ሳምንት እስከ 2 ሳምንት ውስጥ ዶሮቹ ወደ እንቁላል ጣይ መኖ shift ማድረግ ይኖርባቸዋል። ምክንያቱም ዶሮቹ እንቁላል ጣይ መጀመር እንቁላል ጣይ ስለሆኑ አሁን ከዚህ ሰዓት ጀምሮ እንቁላል ስለጀመሩ የሚያስፈልጋቸው መኖ እንደ በፊቱ የቄብ ስላልሆነ ቶሎ ብሎ ወደዛ መሸጋገር ያስፈልጋል። ይህንን ነው የማቀላቀል ሁኔታው ምናምን የሚከሰተው። የቀረውን ነገር ደግሞ እንቁላል ጣይ ከሆኑ በኋላ ያለውን ነገር ደግሞ በእንቁላል ጣይ ስልጠናችን ወይም ደግሞ እንቁላል ጣይ ዶሮ አያያዝ በሚለው ክፍል ላይ ቀጣይ ቪዲዮ ይለቀቅላችኋል። ይሄ በጣም እንደሚጠቅማችሁ ተስፋ አደርጋለሁኝ። ለጀማሪ ሰዎች ያለምንም ወጪ ያለምንም ችግር ይህንን ትረዳላችሁ ብዬ ተስፋ አደርጋለሁ። ቪዲዮቹን ደጋግማችሁ እዩ። በተለይ ክፍል 1 የጫጩት ዶሮ አያያዝ የሚለው ሙሉ የዶሮ ሁኔታዎችን የያዘ ስለሆነ ማለት ነው። በተረፈ ደግሞ መጨረሻ ላይ የ biosecurity ጉዳይ፣ የንጽህና አጠባበቅ ጉዳይ፣ በዚህ መሀል የምትሰጧቸው የክትባት ሁኔታዎችን እንደዚሁም ደግሞ የአያያዝ ሁኔታዎችን መርሳት የለባቸውም። የጤና ጉዳዮች መረሳት የለባቸውም። ያው ክትባት በዚህ ይሄም እዚህኛው ላይ ክፍል ላይ መረሳት የሌለበት ጉዳይ ነው። ግን ቄብ ዶሮዎች ሲሆኑ ዶሮዎቹ ለሁለት ወይ ለሶስት ክትባት ቢጋለጡ ነው። ለምሳሌ ኒውካስትል እነሱ ቄብ በሆኑበት ሰዓት አንድ ጊዜ ወይ ሁለት ጊዜ ቢሰጥ ነው። አንቲባዮቲክ ሊሰጡ ትችላላችሁ። ለማበረታታት ዶሮዎቹን ለማሳደግ ቪታሚኖች መስጠት ይኖርባቸዋል። በደንብ አስተዳደጋቸው አሪፍ እንዲሆን፣ ዶሮቹ ደስተኛ እንዲሆኑ ከቻላችሁ green ነገሮችን መጠቀም ሊኖርባችሁ ይችላል። በተቻለ ጎመን ነገሮችን እንደዚሁም ደግሞ ካገኛችሁ ወይም ደግሞ እዚህ YouTube ቻናላችን ላይ በ BSF ላይ በዋናነት የሚያተኩርም ስለሆነ ምናልባት እሱንም የምታገኘው ከሆነ እሱንም በመጠቀም ዶሮቹን boost ማድረግ፣ በፍጥነት እንዲያድጉ ማድረግ ይቻላል። ስለዚህ እዚህ ላይ መረሳት የሌለበት የ vaccination ጉዳይ ወይም የክትባት ሁኔታ በዚህ ነው ማጠናቀቀው። ክፍል አንድ ላይ ሙሉን መረጃዎች ስለተብራሩ፣ ማለት የ biosecurity ጉዳይ፣ የክትባት ጉዳይ፣ ምን አይነት ክትባቶች ምናምን ተሰጥተው እንዳለፉ ምናምን ስላወራውኝ እዛ ላይ ማየት ይቻላል። በዚህ ሰዓት የሚያስፈልጋቸው ቪታሚን ያው አብዛኛው አንቲባዮቲክ ማንኛውም በሽታ እንዲከላከሉልን፣ immunity ያቸው እንዲበረታ፣ በቀጣይ ደግሞ የዶሮዎቹ ክትባት ለምሳሌ በዚህ ሰዓት schedule ባረግንበት በቄብ ጊዜ ውስጥ የሚመጣ ክትባት ሊኖር ይችላል። ለምሳሌ ኒውካስትል ክትባታቸው ጊዜያቸው ስለሆነ በዚሁ የጊዜ ገደብ መሃል ኒውካስትል ክትባታቸው ይሰጣል። ከዛ በኋላ ዶሮቹ ወደ እንቁላል ጣይ ያልፋሉ። በእንቁላል ጣይ ሲያልፉ schedule ኣቸው እንደዛው ይቀጥላል ማለት ነው። በመርሃ ግብራቸው መሰረት እንቁላሉ ማነው ዶሮቹ የሚሰጣቸው ክትባት ስለሚቀጥል፣ የሚደረግላቸው ነገር ስለሚቀጥል ብዙም አያሳስብም ማለት ነው። ይሄንን በማድረግ ዶሮቹን በደንብ በጥሩ አያያዝ ተይዘው ወደ እንቁላል መጣል ሁኔታቸው በጤንነትና በጥሩ እድገት እንዲያልፉ ማድረግ ይቻላል። የዛሬው YouTube ቪዲዮአችን ወይም ደግሞ ስልጠናችን ይህንን ይመስላል። ያለምንም ወጪ ብዙ ትምህርቶችን አግኝታችኋል ብዬ ተስፋ አደርጋለሁኝ። እንደዚህ በማድረግ information ኦችን በደንብ በመከፋፈልና በመስጠት አፍሪካን እንመግባለን። በቀጣይ ቪዲዮ ደግሞ የእንቁላል ዶሮዎች አያያዝ ተመልሼ እመጣለሁኝ። እስከዛ ድረስ መልካም የስራ ጊዜ እንደሆነላችሁ እመኛለሁ። Thank you.